የኔ የኔ ሲከፋሽ ግዴለም ስሜን ጥሪ እመጣልሻለሁ።
ቆንጆ ያመጣሁልሽ እኔ። ይህ ተነሽ እስኪ ፍቅር፣ እስኪ ትንሽ ጎበዝ ጎበዝ ጎበዝ፣ ማሳጅ አደርግሻለሁ። ከዛ ትንሽ
እኔ ደብሮኛል።
ይኸው። ይሄ ዘና ያደርግሻል።
በኋላ ጥርስሽን ታመምሽ እንዳትለኝ።
የጥርስ አያሳምም። ዘና ያደርግሻል። እውነት እውነት ደስ አለሽ? ለቅሻለሁ። አሁን ድብርት ፏ ነው።
ፊልም ትከፍትልኛል?
ከፍትልሻለሁ። ማሳጅ አደርግሻለሁ ከዛ።
I know ሁሉም ሰው የሆነ weird ከሰው የማይገጥም ባህሪ አለው። የኔን ባል ግን ለየት ያለ weird ባህሪ ላሳያችሁ። ምን በምንድን ነው የምትበላው? ቆይ ተናገር። በኢየሱስ ስም ቆጮ በሽሮና በድፍን ምስር። ማሪ ግን ይሄንን የምታቀላቅልና የምትበላውን ነገር አታቆምም?
ኮንክሪት በዩ።
በኢየሱስ ምን እንደምትበላ ግን ታውቃለህ?
ኮንክሪት ታውቂያለሽ? የወጣው በምን ይመስልሻል?
እዩት፣ ቆጮ በስልስና በሻይ በኢየሱስ ስም እረፍ።
ማርያምን በጣም ያበደ ማርያምን ሞክሩት በየቤታችሁ።
ሞክሩት በየቤታችሁ፣
እንግዲህ
ግን normal ነው እንደዚህ የሚያደርግ ሰው ገጥሟችሁ ያውቃል?
እኔ ስበላ ትገረማለች።
እኔ አልበላም።
እኔ ቆጮ ባገኘሁት ነገር
እየሄድክ እየሄድክ።
ቆንጅት ምን እያደረግሽ ነው? ምን እየሰራሽ ነው አልኩኝ። በተፈጥሮሽ እኮ ውብ ነሽ። ምንም አይነት ኩል አያስፈልግሽም። ለምንድን ነው እሺ የምታፍሪው? መልሽልኝ፣ መልሽልኝ። አሁን ሁሉም ሰው ማወቅ ይፈልጋል። ለምንድን ነው የምትሽኮረመሚው? በተፈጥሮሽ ውብ ነሽ ታውቂያለሽ አይደል? ሄደን መጀመር ዙሪ ወደ እኔ እኔን እይኝ። ለምንድን ነው የምታፍሪው? ሁሉም ሰው መመለስ ይፈልጋል። እሺ ምን ይሆንሽ ነው አሁን? እኔ ቆይ ፍቅሬን መግለጽ አልችልም? በጣም ቆንጆ ነሽ፣ ምንም ነገር አያስፈልግሽም ማለት አልችልም? እሺ ለምን ታፍሪያለሽ? ለምን ታፍሪያለሽ? ዙሪ መልሽልኝ። ምን በቃ ለምንድን ነው የምታፍሪው? ሁሉም ሰው እየጠየቀኝ ነው፣ ስታፍር ለምንድን ነው የምታፍሪክ እያለ ስታወራ ትናንትም ተብሏል እኮ። በቃ ለምንድን ነው የምታፍሪው?
እሺ በቃ እሺ በቃ።
ተነሽ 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 ውዴ፣ ዛሬ ከበቂ በላይ ደክመሻል። አሁን እንወጣና ትንሽ walk እናደርጋለን። ከዛ በኋላ ያበደ እርጥብ ነው የምጋብዝሽ። በቃ ያበደ እስክትቃጠይ ድረስ። ማርያም ምንም አላዘናጋሽም። ይኸው ይሄኛውን refresh ካደረግሽ በኋላ ስንመለስ እንሰራዋለን። እንደውም እኔ ነኝ የምሰራው። እውነት እኔ ጨርሰዋለሁ።
እኔና አንቺ በፍቅር ተወያይተን ብዙን ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮን በፍቅር ስንመራ።
ወይኔ ጉዴ! በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። እንደዚህ ነው የምታይ ማሪ? ካሜራው ነው በለኝ።
እንደዚህ እኮ ነው።
ግንባሬና አናቴን ብቻ ነው የምታየው። ግንባሬ ምንድን ነው የሚያክለው? በፈረስ 3 ቀን ያስኬዳል። ጌታ ያንተኝ በቃ ያንተማ
እና እንዴት ነው? ከዚህ እንደዚህ ነው የምታይ? ከዚህ ነው እያነጣጠርሽ አፍንጫ ብጉር።
ካላፈረጥኩት
እኔ ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንደዚህ ነው ግን የሚታይ ማለት በማርያም በኢየሱስ ስም አጭሮች ተበልተናል።
ዘና አይዞህ ታድጋላችሁ። ይቅርታ የኔ ውድ፣ እኔ ነኝ የማይሆን ነገር ተናግሬ ያስቀየምኩሽ።
ችግር የለውም።
የኔ ውድ ይቅርታ፣ እውነት የኔ ጥፋት ነው፣ የኔ ጥፋት ነው። እኔ እንደዛ ማለት አልነበረብኝም። የኔ ጥፋት ነው። እሺ በቃ አታኮርፊ ውዴ። በቃ ጥፋቱ የማንም ይሁን እሺ፣ እኔ ይቅርታ ልበልሽ። ይቅርታ።
አይደለም አይደለም።
ገባኝ። በቃ አሁን እነሱ አያስፈልጉም እኮ ግን በቃ ይቅርታ፣ እኔ ይቅርታ እያልኩኝ ነው።
እሺ በቃ።
ወይኔ ጉዴ!
መጀመሪያ ጥፋትን
እኔ ምንም ነገር አላልኩኝም። ራስሽ ነሽ እኮ ያልሽው።
ያንተ ጥፋት ነው።
ምንድን ነው የኔ ጥፋቱ? ምንድን እኮ ምንድን ነው እኮ ምንም እኮ የለም ነው የምለው።
እሺ የኔ ጥፋት ምንድን ነው?
ወይኔ እሺ በቃ ላታምኚልኝ ነገር እኮ ምንም ማለት አይጠበቅብኝም። እሺ ይቅርታ በቃ።
አሁን አሁንማ ይቅርታውን ቀረ አይደለ?
እያልኩኝ አይደለም እንዴ ሁልጊዜ ይቅርታ። መቼ ያላልኩበት ጊዜ አለ? ይቅርታ እኮ መቼ አልኩሽ ታውቂና።
ችግር የለውም። እሺ ያለፍኩ መች መች ነው? ሰኔ 21 ምን አደረግ? ተመልከት ተስፎላ። እሺ ቀጠልክ። ነሐሴ በክረምቱ ቀጠልክ። እነዚህ እስከዚህ እኔ በአንድ ቃል፣ በአንድ ብቻ ቃል አላልኩም።
ልግለጽሽ?
በአንድ ብቻ ቃል ማናደድ ከቻልክ የፈለግከውን አደርግልሃለሁ።
በአንድ ቃል ብቻ አትመችም።
በጣም ሳልመቸኝ ሁሉ አመት ኖርክ። አይ ብናደድ በዚህ በአንድ ቃል እኔን ማናደድ ከቻልክ።
ማለት?
ማለትማ በአንድ ቃል ብቻ አንድ ቃል ተናግረህ እኔ በጣም እናደዳለሁ።
ማለት?
አንድ ቃል አንተ ስትናገር እኔ ወዲያው መናደድ አለብኝ። በአንድ ቃል እኔ ማናደድ አለብኝ።
ማለት?
አማርኛ እንዴ የማወራው? በአንድ ቃል፣ አንድ ቃል አንተ ተናግረህ እኔ መናደድ አለብኝ። እኔን አናደኝ።
ማለት?
ምን በአንድ ቃል፣ አንድ ቃል አሁን ቅድም አትመችኝም አልካ። ልክ እንደዛ አንድ ሌላ ቃል ስትናገር እኔ መናደድ አለብኝ።
ማለት?
አማርኛ እንዴ የማወራው?
ማለት?
ቃሉ ማለት ነው። አልተናደድኩም፣ አልተናደድኩም፣ አልተናደድኩም።
ምንድን ነው የምታደርጊልኝ? ሌላው የምነግርሽ ነገር ደግሞ የቤቱ ራስ እኔ እስከሆንኩኝ ድረስ በፈለግኩትኝ ሰዓት የመግባት በፈለግኩት ሰዓት የመውጣት መብት አለኝ። ስፈልግ 4 ሰዓት እገባለሁኝ፣ ስፈልግ ደግሞ 6 ሰዓት እገባለሁ። አንቺ የሚጠበቀው ቢያንስ ነገር ካለ ማቅረብ ነው። ሌላ ነገር ምንም እንትን አያስፈልግም። እንደዚህ እኮ ነው ያላት። አይገርምሽም? እማ እንዴት እንደዚህ ተላለፈ የተናገርኩት። አሁን ምን ላግዝሽ እስኪ?
አይደለም ሴጣንን አግብተው ነበር። ዞር በል ከዚህ።